ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ይህ ሳምንታዊው ፊት ለፊት ነው። በዋልታ ቴሌቪዥን ዘወትር ማክሰኞ 3 ሰዓት ምሽት ላይ የተዘጋጀ ወደ እናንተ የሚደርሰው ማለት ነው። በዚህ ፕሮግራም የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን በሀገራዊ ጉዳዮች ዙሪያ ቆይታ እንደምናደርግ ይታወሳል። በዛሬ ፕሮግራማችንም በሚኒስትር ማዕረግ የዲሞክራሲ ተቋማት ዘርፍ አስተባባሪ የሆኑትን አቶ ተስፋዬ በልጅጌን እዚህ ስቱዲዮ ጋብዘናቸዋል። ሀገራዊ የሆኑ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። መልካም ቆይታ ይሁንላችሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መነሻችን ያው አዲሱን ዓመት ገና አንድ ወር ስለሆነ ከተቀበል ነው፣ የመንግስት ዋና ዋና የ2013 የትኩረት አቅጣጫዎች ምን ምን ናቸው የሚለውን እናንሳና በየትኞቹ ዘርፎች ይተኮራል በዚህ ዓመት?
አመሰግናለሁ እድሉን ስለሰጣችሁኝ። በቅድሚያ 2012 ላይ የተከናወኑ ዋና ዋና ስራዎችን መነሻ አድርገን ነው እንግዲህ 2013ን የተሻገርነው ማለት ነው። እንደ ሀገር አጠቃላይ ኢትዮጵያ ሁሉ አቀፍ የሆነ የሪፎርም ስራ ውስጥ ነው የምንገኘው። እንደ ሀገር ሁሉ አቀፍ የሆነ የሪፎርም ስራ ውስጥ ነው ሲባል ምን ማለታችን ነው? በተደጋጋሚ እንደተነሳው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ይዘት ያላቸው የሪፎርም ስራዎች በሁሉም ደረጃ ተጀምሯል ማለት ነው። ከዚህ አኳያ ለምሳሌ እንደ ሀገር የሪፎርም ስራችን ኢትዮጵያ ውስጥ ለዘመናት የፖለቲካ አጀንዳ የሆኑ የቆዩ ጉዳዮች ላይ ነው አትኩሮ እየሄደ ያለው። በኢትዮጵያ ውስጥ ለረጅም ጊዜ ህዝብ ውስጥ ሲመላለሱ የነበሩ፣ በብቃት ምላሽ ያላገኙ፣ ቀጥሎ ምላሽ ማግኘት አለባቸው ተብሎ የለውጡ ወይም የሪፎርሙ እንቅስቃሴ ማዕከል የተደረጉ ጉዳዮች ውስጥ የመጀመሪያው የዴሞክራሲ ጉዳዮች ናቸው። ሰብአዊ መብት ክብር እና ነጻነት ለዚህ ሀገር ይገባል የሚል እምነት ተይዞ እየተሰራ ነው ያለው። ሁለተኛው መበልጸግ፣ ማደግና ከልማቱ ፍትሐዊ ተጠቃሚነትን እያረጋገጥን መሄድ፣ ዜጎች ፍትሐዊ ተጠቃሚነትን እያገኙ መሄድ ሌላኛው ጉዳይ ነው። በሶስተኛ ደረጃ እኩልነት፣ እናም ይሄ ሀገር ለሁሉም ዜጎች የተመቸች ሀገር እንዲሆን ረጅም ጊዜ ይሄ ጥያቄ፣ እነዚህ issue ዎች የኢትዮጵያውያን የፖለቲካ አጀንዳ ሆነው ቆይተዋል ማለት ነው። So ከዚህ አኳያ ያለፈው አመት ቆይታችን ስንወስድ በአንድ በኩል ስኬቶች የነበሩበት ነው፣ በሌላ በኩል ደግሞ ተግዳሮቶች የነበሩበት ነው ብሎ መውሰድ ይቻላል። ከስኬቶቹ አኳያ ብዙዎቹን መጥቀስ ስለማያስፈልግ እንደ ዋና ዋናዎቹን ብንወስድ፣ ለምሳሌ አንዱን እንደ ምሳሌ ብናነሳ ባለፈው አመት ታሪካዊ ከሚባሉ ስራዎች ውስጥ አንዱ በአባይ ግድብ ላይ የጀመርነው ስራ ነው። አባይ ግድብ ላይ የጀመርነው ስራ ታሪካዊ ነው ብሎ መውሰድ ይቻላል። በተደጋጋሚ ሲነሳ እንደነበረው ኢትዮጵያውያን አባይ ወንዝ ላይ ግድብ ሰርተው በዛ በአባይ ወንዝ አማካኝነት የመበልጸግ፣ የማደግ፣ ኤሌክትሪክ የማግኘት፣ ኃይል የማመንጨት የረጅም ጊዜ ህልማቸው ነበረ። ነገር ግን ሳይቻል ቆይቷል። ከተወሰነ ጊዜ በኋላ እንደ ሀገር ይህንን መስራት የምንችልበት ደረጃ ስንችል በዚህ ወንዝ ላይ ስራ እንሰራለን ብለን አቅደን ወደ ስራ ገብተናል። አሁን ባለፈው አመት የፕሮጀክቱ አፈጻጸም ላይ ለውጡ በይፋ ከታወጀ በኋላ የታዩ ድክመቶች በሚገባ ተገምግመው የእርማት አቅጣጫ ከተሰጠ በኋላ ተጨማሪ አዲስ ታሪክ አስመዝግበናል ማለት ነው። የመጀመሪያ ዙር የውሃ ሙሌት በስኬት አጠናቀነዋል። ይሄ ብዙ ትርጉም አለው። በአንድ በኩል ኢትዮጵያውያን በጋራ ሆነን ከሰራን የትኛውንም እቅድ ማሳካት እንችላለን። በሌላ በኩል ደግሞ የውጭም በውስጥም ሆኖ ጥቂት ከውስጥ ከውጭም ሆኖ በተለይ በግብጽ አካባቢ ያለው የተዛባ ፖለቲካ አቅጣጫ ተከትሎ የሚያሳድሩ ጫናዎችን አንድ ላይ ሆነን ማሸነፍ እንደምንችል በተጨባጭ ያስመሰከርንበትና ኢትዮጵያ በአባይ ወንዝ ዙሪያ ላይ የነበረውን ኢፍትሐዊነት በተጨባጭ እየፈታች መሄድ እንደሚችል ሀገር መሆኗን ያሳየንበት ስለሆነ ትልቅ ስኬት ነው ብሎ መውሰድ ይቻላል። እንደዚህ አይነት ታሪካዊ የሆኑ ስራዎች መሰራታቸው እንደተጠበቀ ሆኖ ባለፈው አመት ደግሞ ያጋጠሙ ተግዳሮቶችም አሉ። ለምሳሌ አንዱ ኮሮና ነው። የኮቪድ-19 ዓለም ምናልባትም ከ1918 እስከ 1920 ድረስ በዓለም ላይ የተከሰተው አደገኛ ወረርሽኝ የሚባለው የ Spanish flu የሚባል አለ። ከሱ ቀጥሎ ሌላኛው ዓለምን እጅግ በጣም ስጋት ውስጥ የከተተ phenomena ወይም ክስተት ነው ተብሎ ይወሰዳል የኮቪድ። ይሄም የተቃጣብን አመት ነበረ። እነዚህንም በአንድ በኩል እየተቋቋምን ለመሄድ serious አቅጣጫ ተይዞ ነበር ሲሰራ የነበረው። ስለዚህ ተግዳሮቶችን በዚህ በያዝነው ዓመት ለመቅረፍ ወይም አደጋው እየቀነሰ እንዲሄድ ለማድረግ ስኬቶችን ደግሞ እያጎለበትን የምንሄድበት አቅጣጫ ተይዞ ነው ወደ 2013 የተዛወር ነው ማለት ነው፣ ወይም የተሸጋገር ነው። ከዚህ አኳያ 2013 ላይ ልዩ ትኩረት የተሰጡ ጉዳዮች አሉ። አንደኛውና የመጀመሪያው በሀገር ደረጃ የህግ በላይነትን፣ ሰላምን ማረጋገጥ፣ ሀገራችን የተረጋጋ ሀገር እንዲሆን ማድረግ፣ ዜጎች በሰላም ገብተው በሰላም የሚወጡበት ሀገር እንዲሆን የተለየ ትኩረት ተሰጥቶ የሚሰራበት አመት ነው የሚሆነው።
የ2012ም አንዱ ከድክመት ከሚነሱት መካከል ይሄኛው ነው።
አንዱ ይሄ ነበረ። 2012 ላይ ከገጠሙት ተግዳሮቶች ውስጥ አንዱ ይሄ ሀገር ለውጥ ያስፈልጋል ተብሎ በይፋ የለውጥ እንቅስቃሴ ከተጀመረ በኋላ ከተወሰዱ እርምጃዎች ውስጥ አንዱ የዴሞክራሲ ምህዳሩን ማስፋት ነው። የዴሞክራሲ ጥያቄዎችን ለማስፋት ሁሉም ጥያቄ ያለኝ የሚል አካል፣ ሀሳብ አለኝ የሚል አካል፣ ውጭም ውስጥም የነበረው አካል በሰላም ወደ ሀገር ገብቶ፣ ለምሳሌ ውጭ ሀገር ላይ ከ40 ዓመት በላይ የቆዩ ፖለቲከኞች፣ የሚዲያ ሰዎች፣ አክቲቪስቶች ሁሉም ወደዚህ ሀገር መጥተው ሀሳባቸውን በነጻነት በዚህ ሀገር ላይ ማንሸራሸር እንችላለን። የተለያየ የፖለቲካ አመለካከት ቢኖረንም አንድ ሀገር ናት ያለችን። ስለዚህ ኢትዮጵያን በጋራ ሆነን መገንባት እንችላለን። ነገር ግን ሰላማዊና የህግን በላይነት ተቀብለን ስራውን መስራት አለብን ተብሎ መንግስት ይህንን አይነት ቆራጥ እርምጃ በወሰደበት ማግስት በጣም ብዙ የሚዲያ ሰዎች፣ የፖለቲካ ኃይሎች ወደዚህ ሀገር መግባታቸው ይታወሳል። ነገር ግን አንዳንድ አካላት ይሄ አጠቃላይ እንደ ሀገር ያለን የዴሞክራሲያዊ ባህልና የዴሞክራሲያዊ ልምምድ፣ ዴሞክራሲ የየዕለት የዴሞክራሲ አስተሳሰብና ተግባር የየዕለት የስራችን አካል አድርገን የምንለማመድበት መንገድ ችግር ያለበት ስለሆነና ደካማ ስለሆነ አሁን ያጋጠሙን ችግሮች አሉ። አንዳንድ ወገኖች ደግሞ አንዱ የዚህ ችግር የሚመነጨው አጠቃላይ የዴሞክራሲ ባህላችን ገና እንጭጭ ነው፣ ገና አላደገም፣ ገና ወደሚፈለገው ደረጃ አልደረሰም። በሌላ በኩል ደግሞ አሁን በሀገር ደረጃ የተጀመረውን ሁለንተናዊ ለውጥ አቅጣጫ የማይቀበሉ አካላትም ይሄ ለውጥ እንዲደናቀፍ ይፈልጋሉ። በእነዚህ በሁለቱና በሌሎች ምክንያት እዛም እዚህ ግጭቶች፣ እዛም እዚህ የዜጎች መፈናቀል፣ ሞት፣ በጣም አሳፋሪ የሆኑ ወንጀሎች ሁሉ ሲፈጸሙ የቆዩበት ነው። ስለዚህ 2012 ላይ ካጋጠሙ ተግዳሮቶች አንዱ ከሰላም አኳያ የነበረው ችግር ነው። ይሄን ችግር በሚገባ ከኢትዮጵያውያን ጋር ሆነን፣ ይሄን ችግር በሚገባ ከወጣቶች፣ ከምሁራን፣ ከሚዲያ ሰዎች፣ ከሁሉም ኢትዮጵያውያን ጋር ሆነን መልክ ማስያዝ የተለየ አቅጣጫ በዚህኛው ዓመት የተያዘው ዋና የትኩረት አቅጣጫ ነው ማለት ነው። ከዛ ውጪ በልማት ዘርፍም የተጀመሩ ስራዎችን፣ የፕሮጀክት management ኣችን፣ የፕሮጀክት አስተዳደር ስርዓታችን፣ ፕሮጀክት ማቀድ ብቻ ሳይሆን መፈጸም፣ እዚህ በ2012 ለምሳሌ ምርጥ ልምድ የተገኘባቸው የፕሮጀክት አፈጻጸሞች አሉ። የሸገር ፕሮጀክትና የእንጦጦ ፕሮጀክት ላይ የታየው ልምድ፣ ይሄን ልምድ ሀገራዊ ለማድረግ ለምሳሌ በዚህ ምክንያት ወይም ከዚህ ልምድ ተነስተን ሶስት ቦታዎች ላይ በዚህ ዓመት በተለየ ትኩረት ለመስጠት ደቡብ ክልል ኮይሻ ላይ፣ የኦሮሚያና አማራም እንደዚሁ በታቀዱ ቦታዎች ላይ ስራ ለመስራት እቅድ ተይዟል። ስለዚህ እነዚህና ወሳኝ ሀገራዊ ጉዳዮችን ይዘን ወደ ተግባራዊ እንቅስቃሴ እየገባን ነው የምንገኘው ማለት ነው በ2013።
መልካም ነው። የሚተኮሩባቸው መቼም በርከት የሚሉ ጉዳዮች እንደሚኖሩ ይታሰባል። ግን አሁንም ለነዚህ ለግጭትም ለተለያዩ ነገሮች ምክንያት የሆኑ ደግሞ ለምሳሌ ከድንበር ጋር ከወሰን ጋር የተገናኙ ጉዳዮች፣ እርቅ የሚያስፈልግባቸው አካባቢዎች ላይ ቅድም እንዳሉት ሕግና ስርዓትን ማስከበር እንዳለ ሆኖ የሚነሱ የዲሞክራሲ ጥያቄዎች አሉ። የክልልነት ጥያቄ የሚነሱባቸው አካባቢዎች አሉ። የአስተዳደር ወሰን የሚነሱ እነዚህ አይነት ጉዳዮችስ በምን ያክል ትኩረት ተይዘዋል? በዚህ በ2012 የግጭት ምክንያት እንዳይሆኑ፣ የሁከት ምክንያት እንዳይሆኑ።
በነገራችን ላይ የግጭት ምክንያት የሚሆኑ ጉዳዮች እንዴት መመለስ እንዳለባቸው በሚገባ እቅድ ተይዞ እየተሰራ ነው የሚገኘው። አንደኛውና የመጀመሪያው ከህዝቡ ጋር ህዝቡ በብቃት እየተሳተፉ በሁሉም ጉዳዮች ላይ ምላሽ እየሰጠን፣ ማለት ሰላም የመንግስት አጀንዳ ብቻ አይደለም። ሰላም የተወሰኑ አካላት አጀንዳ ብቻ አይደለም። በዚህ ሀገር ላይ አንድ በጣም መለመድ ያለበት ስራ ቢኖር፣ እኛ የተለያየ የፖለቲካ አመለካከት ያላቸው ሰዎች ብንኖርም፣ ገዢ ፓርቲም ተፎካካሪ ፓርቲም ቢኖርም፣ የተማረም ያልተማረም ቢኖርም፣ በጋራ መስራት የሚገቡን ሀገራዊ አጀንዳዎች አሉ። ከነዚህ ውስጥ አንዱ ሰላም ነው። ኢትዮጵያ የሁላችንም ናት። ፖለቲካም የተለያየ ሀሳብ ማራመድም ሰርቶ መበልጸግም ያቀናቸው እቅዶች ማሳካትም የምንችለው አገራችን ሰላም ስትሆን ነው። ስለዚህ በሰላም ጉዳይ ላይ ሁሉም ባለቤት እንዲሆን ማድረግ፣ በሰላም ጉዳይ ላይ ከሁሉም አካላት መስራት የተለየ ትኩረት ከተሰጡ ጉዳዮች አንዱ ነው። ስለዚህ አንዳንዶቹ ጉዳዮች በሚገባ ጥናት ላይ የተመሰረተ ምላሽ ይፈልጋሉ። ነገር ግን ማንኛውም ጉዳይ ሰላምን ለማስፈን ቅድመ ሁኔታ መሆን የለበትም። ሰላም ራሱ የሁሉም ነገር ቅድመ ሁኔታ ተደርጎ ነው መወሰድ ያለበት የሚል እምነት ተይዞ ነው እየተሰራ ያለው። ከዚህ አኳያ ለምሳሌ አሁን ያነሳው ከክልል አደረጃጀት ጥያቄ አኳያ አንደኛው በደቡብ ክልል ነው ይሄ ጥያቄ በብዛት ያለው። አሁን ቅርብ ጊዜ የፌዴሬሽን ምክር ቤት በወሰነው መሰረት የደቡብ ምዕራብ አካባቢ ላይ ያሉ ዞኖች ወይም እዛ አካባቢ ላይ ያሉ ኢትዮጵያውያን ብሔር ብሔረሰቦች በጋራ ለመደራጀት ጥያቄ አቅርበው ይሄ በህዝበ ውሳኔ የሚፈጸምበት አቅጣጫ ግልጽ የሆነ አቅጣጫ ተቀምጧል። ይሄ ለዴሞክራሲያችን ለዴሞክራሲያዊ ባህል ልምምድ ትልቅ ተጨማሪ ልምድ እንደሚያመጣ ይጠበቃል። ሌላው የሲዳማ ነበረ። ሲዳማ በህዝበ ውሳኔ ተጠናቋል። ስለዚህ መንግስት እውነተኛ ህብረ ብሔራዊ ፌዴራል ስርዓት መገንባት አለብኝ ብሎ በለውጡ ጊዜ ቃል የገባውን ወይም የለውጡ ማዕከላዊ ነጥብ ይሆን ተብሎ የተቀመጠውን ጉዳይ በተጨባጭ ምላሽ እየሰጠ ነው ማለት ነው። የሌሎችም እንደዚሁ በተጀመረው መልኩ ምላሽ እያገኘ የሚሄድበት አቅጣጫ ነው ተከትለን የምንሄደው። እንግዲህ መንግስትን እየመራ ያለው ብልጽግና ፓርቲ እሴቶች መሆን አለባቸው ብሎ ያስቀመጣቸው ጉዳዮች አሉ። የመጀመሪያው ህብረ ብሔራዊ እውነተኛ የፌዴራል ስርዓት እየገነባን እንሄዳለን። ህብረ ብሔራዊ እውነተኛ የፌዴራል ስርዓት እየተገነባ ሲኬድ በየአካባቢው ያሉ ጉዳዮች ህዝቡን ባሳተፈ መንገድ ምላሽ እያገኙ ይሄዳሉ። ይሄ ሰላማችን የተረጋጋ እንዲሆን ከፍተኛ ሚና እንደሚኖረው፣ ይሄ ኢትዮጵያ ብዝሃ ባህል፣ ብዝሃ ማንነት፣ ብዝሃ ቋንቋ ያለ ባለቤት የሆነች ሀገር እንደመሆኗ መጠን ይህን ለማስተናገድ እውነተኛ ህብረ ብሔራዊ ዴሞክራሲያዊ ስርዓት እየገነባን መሄድ እንዳለብን የተቀመጠው አቅጣጫ ወደ መሬት ማውረድ የሚቻል ከሆነ and አሁን በጀመርነው መንገድ ሁላችንም ከተባበርን የሚቻል መሆኑ በተጨባጭ የታየ ነው ማለት ነው። ስለዚህ አሁን ከክልል ጋር የተያያዙ የክልል አደረጃጀት ጋር የተያያዙ ጉዳዮችም ህዝቡን ባሳተፈ መልኩ እየተሰሩ ናቸው የሚገኙት። ሌሎችም መንገድ ላይ ያሉ ስራዎች አሁን በተጀመረው መልኩ እየተሰሩ ይሄዳሉ። ከወሰንና ተያያዥ ጉዳዮች ጋር የተያያዘውም የራሱ ኮሚሽን ተቋቁሞ ወደ ስራ ገብቷል። ይሄም እየተጠናከረ ነው የሚሄደው። እንግዲህ ኢትዮጵያ ውስጥ የተከማቹ ችግሮች አሉ፣ የተከማቹ ጥያቄዎች አሉ፣ የረጅም ጊዜ የተንከባለሉ የመጡ ጉዳዮች አሉ። እነዚህ ጉዳዮች በሙሉ አንድ ምላሽ አያገኙ፣ ነገር ግን ደረጃ በደረጃ ምላሽ እያገኙ ይሄዳሉ። ከዚህ አኳያ ህብረተሰቡ መንግስትና ብልጽግና ፓርቲ በጀመራቸው ጉዳዮች ላይ በመተባበር በመተጋገዝ ቅድሚያ መሰጠት የሚገቡ ጉዳዮች ላይ እቅዱ ላይ በመሳተፍ በጋራ እየሰራን እየቀረፍን መሄድ ይቻላል የሚል እምነት አለኝ ማለት ነው።
ታችኛው መዋቅር ላይ አብዛኞቹ የነበሩት እንዲቀጥሉ የተደረጉ አሉ። እነዛ ሰዎች ደግሞ ከችግር ጋር አብረው የተሻገሩ ናቸው። አሁን በእርግጥ የተጀማመሩ ነገሮች አሉ፣ ማሰልጠን በየወረዳውም በዞኖችም አይነት ነገሮች አሉና የታችኛውን መዋቅር የማስተካከል ስራዎች ሳይሰሩም ወይ? ከዚህ እነዚህን ሁሉ የሚታቀዱ እቅዶችን ታች ማህበረሰቡ ላይ ለማድረስ የእነዚህ አመራሮች ቁርጠኝነት ስለሚያስፈልግ ብዙሃኑ ቁጥርም ያለው ከታች ስለሆነ ያንን ከማስተካከል አንጻርስ በ2013 ትኩረት የሚደረግባቸው ነገሮች ይኖራሉ?
የሪፎርም ስራዎች ሁሉ አቀፍ ናቸው ሲባል በሁሉም መስክ ነው። ለምሳሌ ከመሪው ፓርቲ አኳያ የመጀመሪያው የተሰራው ስራ ብልጽግና ሀገራዊ ህብረ ብሔራዊ ሆኖ እንዲደራጅ ሆኗል። ብልጽግና የሚመራባቸው ፕሮግራሞች፣ ብልጽግና የሚመራበት ህገ ደንብ በግልጽ ተቀርጿል። ስለዚህ የዋናዎቹ የብልጽግና ፓርቲ እሴቶች በግልጽ ተለይቷል። ቅድም እንዳልኩት ህብረ ብሔራዊ ዴሞክራሲያዊ ፌዴራል ስርዓት እውነተኛ የፌዴራል ስርዓት እየገነባን መሄድ አንዱ የብልጽግና ፓርቲ መለያ እሴቱ ነው። ዴሞክራሲ እየሰፈነ እንደ ባህል እያደገ እየጎለበተ እንዲሄድ ማድረግ ሌላኛው የብልጽግና ፓርቲ እሴት ነው። የዜጎች ክብር፣ ነጻነት እና ዜጎች ኢትዮጵያውያን በሁሉም ቦታ ክብር የሚያገኙበት ስራ መስራት ዋነኛው የትኩረት አቅጣጫችን ሆኖ የፓርቲው ፕሮግራም ሆኖ እየተሰራ ነው ማለት ነው። የሪፎርም ስራው ሁሉም አካባቢ ነው የተጀመረው። ነገር ግን የሪፎርም ስራ ወይም የለውጥ ስራ ሲጀመር ሁሉ አቀፍ ነው ሲባል በውስጡ የሚይዛቸው ጉዳዮች አሉ። አንደኛውና የመጀመሪያው ተቋም መገንባት አለብን። ተቋማት ሪፎርም መሆን አለባቸው። ለምሳሌ በጸጥታና አስተዳደር ዘርፍ የሪፎርም ስራ ተጀምሯል። የተቋማት የፓርቲ ውስጥም ተቋም የመገንባት ሪፎርም ማድረግ ስራ ተጀምሯል። በአስተሳሰብ፣ በአሰራር፣ በአደረጃጀት። ይህን ለማድረግ አመራሩ ከላይ እስከታች አንደኛ የፓርቲው መለያ እሴቶች ምንድን ናቸው የሚሉ ጉዳዮችን ጨብጦ ወደ ተግባር እንዲገባ የማወያየት፣ አቅሙን የመገንባት፣ የማሰልጠን ስራዎች ተጀምሯል። አሁን ቅርብ ጊዜ ለምሳሌ የተጀመረው ስልጠናም የዚሁ አካል ነው። በተደጋጋሚ እየተሰጠነ ያለው የቅርብ ጊዜው ሁለተኛ ዙር፣ ሶስተኛ ዙር እንደዛ እያለ ነው የሚቀጥለው እያለ ያለው። ስለዚህ ከላይ ብቻ ሳይሆን እታችም ይሄው አስተሳሰብ ወደ ተግባር እንዲቀየር በጋራ ከህብረተሰቡ ጋር፣ ከፓርቲው ደጋፊዎች ጋር፣ አባላት ጋር፣ አመራሩ ጋር በጋራ የመስራት ስራ ተጀምሯል ማለት ነው። ስልጠናዎቹ ለላይኛው አመራር ብቻ ሳይሆን ለታችኛውም አመራር፣ ለአባላትም፣ ለደጋፊዎችም እየተሰጡ ናቸው ያሉት። በቀበሌ ደረጃ በታችኛው ግራስሩት አደረጃጀት የሚባለው ወይም ታች ያለው ህብረተሰቡን ቀጥታ የሚያገኘው አደረጃጀትም እነዚህ ስልጠናዎችን እየወሰዱ ነው ያሉት። እንግዲህ የአስተሳሰብም የአሰራርም የአደረጃጀትም የመቀየር፣ የመለወጥ፣ የማደስ ስራ ቀላል አይደለም፣ ቀላል አይደለም። ይሄ በጋራ መተጋገዝ፣ በጋራ መደጋገፍ፣ በጋራ አንደኛው የሚያጠፋው ሌላው እያገዘው እየገነባው እንደዚሁ እያደረገ የሚሄድበት ስራ ነው ማለት ነው። በፓርቲ ውስጥ ይሄንን የተጀመረውን ሀገራዊ ለውጥ በማሳካት ኢትዮጵያውያን በየደረጃው የሚያነሷቸውን ጥያቄዎች፣ ለምሳሌ የመልማት፣ የመበልጸግ፣ ፍትሐዊ ተጠቃሚ የመሆን ጥያቄዎች፣ ኢትዮጵያውያን በየጊዜው የሚያነሱትን የዲሞክራሲ ጥያቄዎች፣ የየዕለት ተግባር ጋር የተያያዙን የመልካም አስተዳደር ጥያቄዎች፣ የመንግስት ተቋማት የሚሰጧቸውን መንግስታዊ አገልግሎቶችን ፍትሐዊ በሆነ መንገድ የማቅረብ ጥያቄዎች፣ እነዚህ ጉዳዮች ላይ እየሰራን ባጠፋው ጥፋት ልክ ደግሞ ሰው ተጠያቂ የሆነ፣ አቅሙን ገንብተን መቀጠል የሚችል ሰው አቅሙን እየተገነባ እየቀጠለ፣ አይ የሚያደናቅፉ ወይም ስራው እንዳይሄድ የሚያደርግ ሰው ደግሞ ዞር በማድረግ መስራት የሚችሉ ሰዎችን በቦታው እየተተካ ስራው ተጀምሯል። በጋራ ከተጋገዝን እርግጠኛ ነኝ አሁን የጀመርናቸው ስራዎች የበለጠ ተጠናክረው ይቀጥላሉ። ለዚህ ፓርቲው እንደ ፓርቲ ቁርጠኛ ነው። ለዚህ መከፈል ያለበትን ዋጋ በሙሉ ለመክፈል ዝግጁ ነው ማለት ነው።
ቅድም የገለጿቸው የማይደፈሩ የሚመስሉ፣ የማይታሰቡ የሚመስሉ የመጡ ለውጦች አሉ፣ የተሰሩ ስራዎች አሉ። እነዛን የሚያደበዝዙ ደግሞ በሀገሪቱ የታዩ ደግሞ ሁከት፣ ብጥብጥ፣ ረብሻ በጣም በርከት የሚሉ ነገሮች አሉ። አሁንም እንደዚህ አይነት ነገሮች ምልክቶች የሚያሳዩ ውዥንብሮች አሉ። ውዥንብሮችን ቀድሞ ተንትኖ የደህንነት ተቋሙም ሊሆን ይችላል፣ የሚመለከታቸው አካላት ወንጀሎች ከመፈጸማቸው በፊት፣ የሰው ሞት ከመጥፋቱ በፊት እነዚህን ከማስቆም አንጻር ቅድም የገለጹልኝ የህግ የበላይነትን የማስከበርን በምን አይነት መልኩ በተጠናከረ መልኩ መንግስት የመንግስትነት ሚናውን መወጣት አለበት በሚል በተደጋጋሚ ይነሳል። በተለያዩ ሀገራት የሚኖሩ ኢትዮጵያውያን ኢትዮጵያውያን ናቸው ተብሎ ሳይሆን የዛ ሀገር ዜጋ ናቸው ተብሎ ህግና ስርዓት ስላለ እኩል እንደ ዜጋው ይኖራሉ። ኢትዮጵያውያን ደግሞ በገዛ ሀገራቸው ላይ በዘር፣ በሃይማኖት፣ በተለያዩ ነገሮች ጥቃቶች ይደርሱባቸዋልና በቅርብ ጊዜም አሁን መስከረም 25 መንግስት የለም። መንግስት በምን ያክል ደረጃ ቁርጠኛ ነው እንደዚህ አይነት ነገሮችን ለማስከበር ህግና ስርዓትን?
እንግዲህ አንዱ እንደ ሀገር ካጋጠሙ ተግዳሮቶች ውስጥ አንዱ ባለፈው አመት የኮሮና ቫይረስ ወይም የኮቪድ መከሰት ነው። ኮሮና ቫይረስ ወይም ኮቪድ-19 የኢትዮጵያ ብቻ ሳይሆን በዓለም ላይ የተቃጣ አደጋ ነው። እንደምናስታውሰው ቻይና ላይ ወደ ታህሳስ፣ አምና ወደ ታህሳስ ወር አካባቢ ነው የተከሰተው። በተወሰኑ በ2 ወራት ውስጥ መላውን ዓለም ነው ማዳረስ የቻለው። ከዛም በኋላ የዓለም የጤና ድርጅት ኮሮና ቫይረስ ወይም ኮቪድ በዓለም ሕዝቦች ላይ የተቃጣ አደጋ ነው ብሎ የዓለም አቀፍ ወረርሽኝ ነው ብሎ አውጇል። እኛ ጋር አምና መጋቢት 3 ላይ ነው ይሄ ወረርሽኝ የተከሰተው። ይሄ ወረርሽኝ ከመከሰቱ በፊት እንደ ሀገር ምርጫ እናካሄዳለን ብለን አቅደን ነበረ። ምርጫውን ለማካሄድ መንግስት ከፍተኛ እንቅስቃሴ ማድረግ የጀመረበት ጊዜ ነበረ። ምርጫውን ማካሄድ ብቻ ሳይሆን ምርጫው ከዚህ ቀደም ከተካሄዱ ምርጫዎች እጅጉን የተሻለ ምርጫ መሆን አለበት። በአብዛኛው ኢትዮጵያውያን ታማኝነት ያለው ምርጫ መሆን አለበት። ከዚህ ቀደም የተካሄደው ምርጫ ላይ የሚነሱ ጥያቄዎችን ለምሳሌ የፖለቲካ ምህዳሩ መጥበብ እና የተፎካካሪ ፓርቲዎች በብቃት እንዳይሳተፉ የሆኑበትን የተሳትፎም የዴሞክራሲያዊነትም የፍትሐዊነትም ችግር የነበረውን ነገር በሚገባ በሚቀርፍ መንገድ ምርጫ እናካሄዳለን የሚል ዝግጅት እየተካሄደ ነበር ማለት ነው። ብልጽግና ፓርቲም ከዚህ አኳያ የራሱን በምርጫ ውስጥ ለመሳተፍም መንግስትን እየመራ ያለ ፓርቲ ስለሆነ ደግሞ በዛ በኩልም መስራት ያለበትን ነገር ዝግጅት እያደረገ ባለበት ጊዜ ነው እንግዲህ ይሄ የኮቪድ የተከሰተው። አሁን ያነሳሁን ጥያቄ ከምርጫ መራዘሙ ጋር አያይዤ ለማንሳት ስለፈለኩ ነው ማለት ነው። ከዚህ አንጻር የምርጫ ቦርድ ኮቪድ-19 ከተከሰተ በኋላ ለምርጫው ለማካሄድ የጊዜ ሰሌዳ ያወጣው ምርጫው መች መራጮች ይመዘገባሉ፣ የፖለቲካ ፓርቲዎች እንቅስቃሴ ምን መሆን አለበት፣ የመጨረሻው የድምጽ የሚሰጥበት ቀን መቼ ይሆናል የሚሉ ዝርዝር ፕሮግራሞችን አውጥቶ እንቅስቃሴ በጀመረበት ነባራዊ ሁኔታ ውስጥ ይሄ ከተከሰተ በኋላ በዝርዝር ገምግሞ ምርጫውን በተያዘው ጊዜ ሰሌዳ ላይ ማስካሄድ ይቸግራል የሚል ሪፖርት ለተወካዮች ምክር ቤት አቅርቧል። ተጠሪነቱ ለተወካዮች ምክር ቤት ስለሆነ ይሄ ሲሆን እንደ ሀገር አሁን አንድ ከባድ ጥያቄ ወይም አንድ ከባድ ችግር ገጥሞናል ማለት ነው። በአንድ በኩል ህገ መንግስቱ ላይ ምርጫ በየ5 ዓመቱ ይካሄዳል ይላል። ስለዚህ ምርጫ ለማካሄድ እቅድ ተይዞ ነበረ። በሌላ በኩል ደግሞ ምርጫም ፖለቲካም የሚኖረው ዜጎች ሲኖሩ ነው። የዜጎች ደህንነት ሲኖር ነው። የዜጎች ደህንነት ሲጠበቅ ነው። ይሄ የኮሮና ቫይረስ ምርጫን ማካሄድ የማያስችል ነባራዊ ሁኔታ ፈጥሯል የሚል ነገር ከቀረበ በኋላ ነጻ የሆኑ የህገ መንግስቱ ውስጥ ያሉ ጉዳዮችን እንዴት አድርገን ማስተናገድ እንችላለን የሚለውን ነገር ጥናት ማቅረብ የሚችሉ team እንዲደራጅ ተደርጓል። ሁለት team እንዲደራጅ ተደርጓል። ይሄ ሁለት team በህገ መንግስቱ ውስጥ የተቀመጠው ምርጫ በ5 ዓመት ይካሄድ ተብሎ የተቀመጠው ነገር አሁን ካጋጠመው ችግር አኳያ ማድረግ የማይቻል ከሆነ ህገ መንግስታዊ በሆነ መንገድ እንዴት ምላሽ ያገኛል፣ ራሱ ህገ መንግስታዊ በሆነ መንገድ እንዴት solution ያገኛል፣ መፍትሄ ያገኛል የሚል ሀሳብ ይዞ እንዲቀርብ የቅድም እንዳልኩት ሁለት team ኦች ተደራጅተው በመንግስት በኩል ጥናት ተደርጎ ቀርቧል። አራት አማራጮች ከቀረቡ በኋላ ከአራቱ አማራጮች ለምሳሌ ህገ መንግስቱን ትርጉም በመስጠትም ይህንን አሁን ያጋጠመን constitutional crisis ነው የሚሉት የዘርፉ ባለሙያዎች ማለፍ ይቻላል፣ ህገ መንግስቱን በማሻሻልም ማለፍ ይቻላልና ሌሎችም አማራጮች ቀርቧል። ከቀረቡ አማራጮች ላይ ያን በነበረው ነባራዊ ሁኔታ የተወሰደው ለህገ መንግስቱ ትርጉም መስጠትና አሁን የገጠመን ችግር ህገ መንግስታዊ በሆነ መንገድ ህገ መንግስታዊነትን በሚያጎለብት መንገድ ማለፍ አለብን የሚል ስምምነት ላይ ተደረሰ ማለት ነው። ከዛ በኋላ ህገ መንግስቱን የመተርጎም ስልጣን ያለው የፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት በመላው ኢትዮጵያውያን እና የዓለም ህዝብም ጭምር በሚከታተልበት live በቴሌቪዥን፣ በሬዲዮ ህገ መንግስት እንዴት ነው የሚተረጎመው? ምን ምን ጉዳዮች ይተረጎማሉ? ለምን ይተረጎማል? የዓለም experience ምን ይመስላል? የኢትዮጵያስ እንዴት ሊፈታ ይችላል? የሚል ግልጽ ውይይት፣ ግልጽ ክርክር፣ ግልጽ የሀሳብ ፍጭት ተካሂዷል። በነገራችን ላይ ኮሮናን መነሻ ተደርገው ይህንን ቀውስ ለመፍታት በሄድንበት አንድ ተጨማሪ ልምድ እንደ ሀገር አግኝተናል። ህገ መንግስታዊነትን ማጎልበት፣ ህገ መንግስታዊነትን መለማመድ። ኢትዮጵያ በህገ መንግስት የምትመራ ሀገር ናት። ነገር ግን ህገ መንግስት የየዕለት ስራ አካል እንዲሆን የተለያዩ ህጎች ይወጣሉ። የሚያጋጥሙ ችግሮችን በህገ መንግስቱ መንገድ ወይም በህገ መንግስቱ አቅጣጫ መፍታት ህገ መንግስታዊነት ነው የሚባለው። ይህን የተለማመድንበት አማራጭም ደግሞ ተፈጠረ ማለት ነው። በዚህ መሰረት ምርጫውን ለህገ መንግስቱ ትርጉም በመስጠት አሁን ያለው ፓርላማ፣ አሁን ያለው የፌዴሬሽን ምክር ቤት፣ አሁን ያሉ የክልል ምክር ቤቶች የማራዘም ስልጣን የማራዘም ውሳኔ ተወስኗል። ይሄ ደግሞ የተወሰነው ስልጣን ባለው በፌዴሬሽን ምክር ቤት እንደሆነ ያው ሁላችንም ያለፍንበት ነው። ይሄ ከሆነ ያጋጠመንን ችግር በህገ መንግስታዊ መንገድ ህገ መንግስታዊነትን በሚያጎለብት አቅጣጫ ፈታነው ማለት ነው። አንድ በኢትዮጵያ ታሪክ አንድ ተጨማሪ የህገ መንግስታዊነትን የምንለማመድበት ክስተት ሆኖ አልፏል። ስለዚህ ተጨማሪ እድል እንደ ሀገር አግኝተናል ማለት ነው። እንግዲህ ሁሉንም በሀገሪቱ እየተካሄዱ ያሉ የእንቅስቃሴዎችን የሚቃወሙ አካላት፣ ሪፎርሙን በአጠቃላይ ያልተቀበሉ አካላት፣ የተወሰኑ አካላት ይህንን ሂደት በተለያየ መልኩ መተቸት ይቻላል። ነገር ግን ከዛ በላይ አሁን ደግሞ ጫፍ የወጡ አመለካከቶችን ከዚህ ተግባር ጋር ከዚህ ሂደት ጋር አያይዘው የሚያራግቡ ደግሞ አልጠፉም። ለምሳሌ አሁን እንደሚባለው መስከረም 25፣ መስከረም 30 የሚሉ ነገሮች፣ እነዚህ በመሰረቱ ፍጹም ጸረ ዲሞክራሲያዊ ከሆነ አስተሳሰብ የሚመነጩ ናቸው። የሀገሪቱን በህገ መንግስት የተቋቋሙ ተቋማትን ካለመቀበልና የሀገሪቱን ህገ መንግስት ካለመቀበል የሚነሱ ናቸው። በተቃራኒው ግን የህገ መንግስት ጠበቃ መስለው ለመታየት የሚፈልጉ አካላት የሚያቀርቧቸው ጉዳዮች ናቸው። ከዚህ አንጻር በያዝነው ዓመት መንግስት የተለየ ትኩረት ከሚሰጣቸው ጉዳዮች ግንባር ቀደም አድርጎ የወሰደው ህግና ስርዓትን የማስከበር ነው። ዜጎች በሰላም ገብተው በሰላም የሚወጡበት አገር፣ ዞን፣ ቀጠና፣ አካባቢ የሚሆንበት በሁሉም አካባቢዎች እዚህ ላይ የተለየ ትኩረት ሰጥተው ይሰራል። ከዚህ አኳያ ለምሳሌ መታጠቅ የሚችለው፣ ህግ ማስከበር ህገ መንግስታዊ መብት የተሰጠው ለመንግስት የጸጥታ አካላት ነው። ሌላው ኃይል informal አደረጃጀት ወይም ኢ መደበኛ አደረጃጀትም ይሁን በተለያየ መንገድ ተደራጅተው ጉልበተኛ ሆነው ዜጎች በሰላም ገብተው በሰላም እንዳይወጡ የሚያደርግ ነገር በጭራሽ መፈቀድ የለበትም የሚል ጽኑ አቋም መንግስት ይዟል ማለት ነው። ከዚህ አኳያ ቁርጠኛ ነው። ዴሞክራሲያችን የጀመርነው የከፈትነው የዴሞክራሲ በር ተመልሶ እንዳይዘጋ በሆደ ሰፊነት በከፍተኛ ጥንቃቄ መንግስት ጉዳዮችን በትዕግስት እያየ ቆይቷል። በትዕግስት እያየ በቆየባቸው ጊዜያት ውስጥ እዛም እዚህ የተፈጠሩ ነገሮች ህብረተሰቡ ውስጥ ከፍተኛ የሆነ በአንድ በኩል ቁጣም፣ በሌላ በኩል ከዚህ በኋላ መንግስት እነዚህ አይነት ነገሮችን መታገስ የለበትም የሚል እምነትም ሀሳብም ፈጥሯል። ስለዚህ ከህብረተሰቡ ጋር በመሆን ቅድም እንዳልኩት በየቦታው ሰው በሰላም ገብቶ በሰላም እንዳይወጣ የሚያደርጉ ጉዳዮችን መንግስት ህጋዊና ሰላማዊ መንገድ ተከትሎ በህጉ መሰረት እያስተካከለ ለመሄድ ከመቼውም ጊዜ በላይ ዝግጁ ነው። ከመቼውም ጊዜ በላይ ይሄ ስራ ተግባራዊ መሆን እንዳለበት በየደረጃው ካለው አካል ለመስራትም ቁርጠኛ ነው ማለት ነው። ስለዚህ ይሄ አሁን እንዲህ ነው እንዲያ ነው የሚባለው ነገር ዝም ብሎ ቅዠት ነው ማለት ነው። ትክክል ያልሆነ ሀሳብ ነው። ትክክል ያልሆነ ጽንፍ የያዘ እይታ ነው። ይሄ እይታ መታረም አለበት። ኢትዮጵያውያን ይሄ ሀሳብ ልክ አይደለም ብሎ በተጨባጭ እየነገሩ ነው። አሁን ዛሬ መስከረም 29 ነው። ነገ 30 ይሆናል። ጥቅምት 1 የሆነ ይቀጥላል ማለት ነው። ኑሮ ይቀጥላል። መስከረም ወር ደግሞ ለኢትዮጵያውያን ብራ ወር ነው። ስለዚህ አመቱን በዚህ መልኩ ጀምረናል። የበለጠ በጋራ ሰርተን እናጠናክራለን የሚል እምነት።